ኦርቶዶክሳውያን ክህነታችሁ መጽሐፍ ቅዱሳዊ ነው ወይ ብሎ የሚል ማለት ነው። በጣም ከባድ ጥያቄ ነው። ግን ማንም የመጣ የለም። ይህንን መመለስ አትችሉም። አይደለም ክህነት የሌለው ሰው ክህነት ያላቸውም አይመልሱትም።
ከባድ ነው።
አዎ፣ እሱን ነበር ያልነው። ክህነታችሁ መጽሐፍ ቅዱሳዊ ነውን ብሎ የሚል ማለት ነው። ሰዎቹም ቢመጡ አይመልሱትም።
አይመልሱትም።
አይዟችሁ፣ እሷን ይዛችሁ ለጊዜው ነው የምትቸገሩት። ስትደርስ ሁሉን ነገር ታስተካክለዋለች። አለቀሰች። እንዲህ አለቻት፣ ዛሬ የአንቺን ተአምር አያለሁ፣ አገልግዬሽ ከሆነ ድንግል ማርያም፣ ዘምሬልሽ ከሆነ ኪዳነ ምሕረት፣ የአንቺን ተአምር የማየው ዛሬ ነው አለች። የተዘጋብኝን በር ክፈችልኝ አለ። የተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። በቃ ይሄንን በር ክፈችና በአውደ ምሕረትሽ ቆሜ ታቦትሽ በቆመበት ስፍራ የምነግርሽ ሚስጥር አለ። ብቻ የተዘጋብኝን በር በየትኛውም መስመር መክፈት ትቻለሽ፣ ክፈችልኝ። እኔ ዓይን የለኝም፣ በሩ ከውጭ ነው የተቆለፈው አለችና ነገረቻት። አይ፣ ከሆነ ደቂቃ በኋላ እንባዋ ሳይቆም ለቅሶ ላይ እያለች በሩ ተንኳኳ። መጎብኛ ዘመናችሁ ዛሬ ይሁን። ተንኳኳ በሩ። ለመክፈት ወደ በሩ ጠጋ አለች እየዳበሰች። ማን ልበል አለች። የሩቅ ዘመዳቸው እግር ጥሎት ድንገት የመጣ ዘመድ ነው። የዚችን ብላቴና ዓይኗ መጥፋቱን አልሰማም፣ እንግዳ ነው። በሩ የተቆለፈው ከውጭ ነው። ቤተ ክርስቲያን ሄደዋል። እኔ ብቻ ነኝ ቤት ውስጥ ያለሁት። ከቻልክ በሩን ክፈትና ውስጥ ገብታ አነጋግረኝ አለች። ያንን ሰው የላከችው ማናት? ግድ የለም ንገሩኝ፣ ማናት? ትምጣና የተዘጋውን ትክፈትላችሁ። እና ከፈተውና ወደ ውስጥ
So painful ነው መጨረስ ራሱ በጣም ነው የሚከብዳችሁ። ማለት this is Orthodox, by the way, this is Orthodox። መጽሐፍቶቿ መሬት ላይ ያለችው ኦርቶዶክስ እቺ ናት። ማለት like ቀለም አትቀባቧት፣ እቺ ናት ኦርቶዶክስ። This is Orthodox, brother። የተለየ ነገር የለም። ይሄ ስብከት ስህተት ነው ብሎ ሊሞግት የሚችል ኦርቶዶክሳዊ ካለም እንቀበላለን። ቤተ ክርስቲያኒቷ ግን ከዚህ የተለየ ትምህርት ግን የላትም። ማለት የምር ከዚህ የተለየ ትምህርት ኦርቶዶክስ የላትም። ወደ ፍጡር ተስፋ የሚያደርግ ትውልድ ማለት ነው። ትድረስላችሁ። ማን? ማርያም። ማርያም ትድረስላችሁ። አረ ትድረስላችሁ። በተዘጋ እሷን ተማጸኗት የሚል ትውልድ ማለት ነው። ቤተክርስቲያኒቷ ውስጥ እንደዚህ አይነት ልምምዶች በጣም አሉ። Common ናቸው። በጣም common ናቸው። በጣም common ናቸው። ልጨምርላችሁ።
የምትዘክር አንዲት ሴትዮ ዝክሯን ስትዘክር ልጇን የ3 ወር አካባቢ ልጅ ነው ትታው ወጥ እየተሰራ ያ ልጅ ጅብ ገብቶ ልጁን ይዞት ሄደ። እየሰማችሁ ነው። ሰው ሐሜት ጀመር። ሳይገባት የእመቤታችንን አትሙ ብያቸዋለሁ። እውነቴን ነው። ስለ ሐሜት አሁን አላስተምርም። በቃ ልትው። ሲያማት ሲያማት ቆይቶ ሴትዮዋ ምን ትላለች መሰላችሁ? ልጅሽን ጅብ ወስዶታል እኮ አትፈልጊም ሲሏት እመቤቴ ታውቃለች። እስኪ በሉ ሁላችሁም እመቤቴ በሉ፣ ታውቃለች። ማን ያውቃል? በቃ እመቤቴ ታውቃለች። እኔ የሚገርመኝ ልጁን ማምጣቱ አይደለም እኮ ድንግል ማርያም፣ ጅቡ ወስዶት 3 ቀን ያህል ቆይቷል። ልጁ ስንት ቀን በሉ ንገሩኝ እንጂ 3 ቀን ያህል ጅብ የበላው ሰው ይመጣል አይመጣም? በሉ ንገሩኝ እንጂ። በጣም ነው የሚገርመው። ከዚያም በኋላ ዝክሯን ከጨረሰች በኋላ ሄዳ ከእመቤታችን ስዕለ አድኅኖ ላይ የጌታን ስዕል ይዛ ቆርጣ በመቀስ ወስዳ በሳጥን አስገብታ በሽቶ አድርጋ ልብሱን አልብሳ እመቤታችንን አልቅሳ ልጄን ካላመጣሽ ልጅሽን አልሰጥሽም ብላ ቤቷ ሄደች። እየሰማችሁ ነው? ልጄን ካላመጣሽ በሉ እስኪ ምንሽን አልሰጥሽም። እንዲህ ያለ እኮ ይቻላል። በእመቤታችን የማንችል የለን። በቃ እኔ አሁን ይኸውላችሁ አይሁድ ሲተፉበት ብናየውም ክርስቶስ በጽርሐ አርያም አለ። አይሁድ ሲያስሩት ብናየውም ክርስቶስ እስራት ይፈታል። አላውያን ሲዘብቱበት ብናይም ስዕለ አድኅኖ የሞተን ያስነሳል።
ከህሊናችን ፈጽሞ ክብሩ አይወርድም፣ አይወርድም በፍጹም። ተመልከቱ፣ በመጨረሻ ጊዜ ተመልከቱ። በሁለተኛው በሶስተኛው ቀን ማታ እመቤታችን ከምሽቱ 3 ሰዓት ላይ በሩ አንኳኳች ይላል። የማን ነው ንገሩኝ እንጂ ምን ይዛ ይመስላችኋል? ቶሎ ንገሩኝ እንጂ።
Guys፣ ህዝባችን እንደዚህ አይነት ጨለማ ውስጥ ነው ያለው። ህዝባችን እንዲህ አይነት ጨለማ ውስጥ ነው ያለው። Okay። እንደ እግዚአብሔር ቃል ባልሆነ ትምህርት ውስጥ ትውልዳችን አለ ማለት deny ልናደርገው አንችልም ወገኖቼ። ለዚህ ነው ወንጌል ለዚህ ህዝብ መስበክ ያለብን። ማርያም ትሰማለች፣ ጸሎትን ትሰማለች። ወደ እሷ ተማጸን፣ ወደ እግዚአብሔር እኮ አይደለም፣ ወደ ኢየሱስ የስሙ ማድመቂያ ነው። By the way ከሚያነሷቸው ስሞች መካከል ኢየሱስ ማድመቂያ ነው እንጂ ኢየሱስን ለመጥራት ፈልገው አይደለም። ኢየሱስ ምንድን ነው እሱ? ከስሞቹ መካከል ምን ማድመቂያ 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 ነው ይሄ ስም፣ ማድመቂያ ነው ይሄ ስም። እና መጽሐፍ ቅዱሳዊ ነው የሚል ሰው ካለ እንጠይቃለን ማለት ነው። እሺ ኦል ሰላም፣ እንዴት ነህ? ከየት ቤተ እምነት መጣ? ኦል ይሰማል ወዳጄ? ዱጋ ነው የሚለው። እሺ እየሰማ ሳመል አውርድ። አሁን የተናገሩት already ገደል ውስጥ ያለ ሀሳብ ነው። በስብከት ደረጃ እያወሩ ያሉት ቤተክርስቲያኒቷ ውስጥ ያሉ ትምህርቶች ያሉ ሀሳቦች ናቸው እነዚህ ሀሳቦች። So ትውልዱ እግዚአብሔርን ተስፋ እንዲያደርግ ወደ እግዚአብሔር እንዲማጸን ሳይሆን ወደ ቅዱሳንና ወደ ጻድቃን እንዲማጸን ጸሎትን እንዲያቀርብ ደግሞ እነሱ እንደሚመልሱ አይነት ሁሉ እንዲታሰብ ነው ያለው ልምምድ ይሄ ነው። ቤተክርስቲያኒቷ ውስጥ ያለው ልምምድ ይሄ ነው ወዳጆች። መሬት ላይ ያለው አስተምሮ ይሄንን ይመስላል። ይሄንን ይመስላል። አምልኳዊ ስርዓቱ ይሄንን ይመስላል። ይሄንን ነው የሚመስለው። ይሄንን ነው የሚመስለው። እና ወዳጆች ያው ልጨምርላችሁ እንደው ተሳስተን እንዳይመስላችሁ ነው። ይሄንን
ጠይቁና ፈትኗቸው። ማምላክ ምንም ነገር አቡነ ተክለ ሃይማኖት ተጠይቀው ደግሞ ሰው አይንቁም። በጣም ደግ፣ ይሄ ሁሉ ቅድስና እያላቸው 99 ዓመት በሙሉ ከክርስቶስ ውጭ አፋቸው ሌላ ጠርቶ የማያውቅ፣ እንደ ኤልያስ ለእግዚአብሔር አምልኮት ሲቀኑ የነበሩ፣ እንደ ጳውሎስ በቅናት የሚሰብኩ፣ እንደ ነቢያት በትንቢት የሚቃጠሉ፣ እንደ ባይታውያን ዘግተው የሚጋደሉ አቡነ ተክለ ሃይማኖት እንደ መላእክት የሚያመሰግኑ፣ እሳቸው ተጠርተው የሚሸነፍ ነገር የሚያሸንፈን ነገር የለም። እና ሁላችሁም አደራ እምላችሁ።
ማን ተጠርቶ? Come on guys፣ ማን ተጠርቶ? እግዚአብሔር ተጠርቶ አይደለም። ተክለ ሃይማኖት ተጠርቶ። የሚጠራው ተክለ ሃይማኖት ነው። Clear ነው ወዳጆቼ። ተክለ ሃይማኖት ተጠርቶ ምንም በቃ የሚያቅታችሁ የሚዘጋ በር የለም። ማን ከተጠራ? ተክለ ሃይማኖት ከተጠራ።
ንግድ ብትነግዱ ራሱ አንብቡ የእሳቸውን ስም። እግዚአብሔር ቃል ኪዳን ሰጥቷቸዋል። ስማቸው በተጠራበት በረከት አለ። የምትነግዱበት ቦታ ሄዳችሁ ባርኩልኝ በሏቸው፣ ይባርኩላቸዋል። ስማቸው ባለበት በረከት አለ። ስማቸው ባለበት ጋኔን የለም። ለምን? የኢየሱስ ክርስቶስን ስም የተሸከመ ስም ነው። ይህንን የምነግራችሁ።
ወገኖች አንድ ልጨምርላችሁና ወደ ሀሳቡ እንመለሳለን። እሺ።
አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። ማለትም ሩፋ ማለት ሐኪም ማለት ነው። ምን ማለት ነው? ሐኪም ወይም ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ምን ማለት ነው? ፈውሰ እግዚአብሔር፣ እግዚአብሔር ሐኪም ነው፣ እግዚአብሔር ፈዋሽ ነው ማለት ነው። ስለዚህ ሩፋኤል ተለይቶ በምን ላይ ተሹሟል ማለት ነው? በህሙማን ላይ ተሹሟል ማለት ነው። ስለዚህ ብዙ ህሙማን ሩፋኤልን ብትማጸኑት ይፈውሳቸዋል። መጽሐፈ ጦቢትን እንደምታነቡት ዓይን ሲያበራ አስማንዲዮስ የሚባለውን ጋኔን ሲያስወጣ ከሳራ ታያላችሁ። ስለዚህ ሩፋኤል ተለይቶ በሰው ቁስል ላይ ነው የተሾመው። የሐኪሞች ሁሉ ረዳት ነው። ለምሳሌ እዚህ medical ዶክተሮች ካላችሁ፣ surgery ምሰሩ ካላችሁ፣ የተለያየ ሕክምና ውስጥ ያላችሁ ካላችሁ ለሐኪሞች የተሰጠ መልአክ ነው። በጣም በስራችሁ ሁሉ ሩፋኤልን ብትማጸኑት ፈጥኖ ነው የሚረዳችሁ። ሐኪሞችም በመርዳትም ይታወቃል።
ሩፋኤል የተባለ special ዶክተር አለ። ከእናንተ የሚጠበቀው ምንድን ነው? እግዚአብሔርን ሳይሆን ሩፋኤልን ምን አድርጉት? ተማጸኑት። በበሽታ ላይ በቃ specialized ያደረገ ስትማጸነው ፈጥኖ የሚደርስልህ ሩፋኤል የተባለ special ዶክተር አለ ይላል። እሺ እዝራ ሰላም፣
እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ይመስገነው። ኦርቶዶክስ ተዋሕዶ።
ኦርቶዶክስ ተዋሕዶ። እሺ፣ ወደ ቅዱሳን ተማጽኖ ይደረጋል?
አዎ።
እሺ፣ መጽሐፍ ቅዱሳዊ ማስረጃ
አሳየህ። በቃ እኮ የሩፋኤል ማዳን በቂ ነው። መጽሐፍ ቅዱስ ላይ ብዙ ሰዎችን አድኗል።
መጽሐፍ ቅዱሳዊ ማስረጃ ስጠን። መጽሐፍ ቅዱሳዊ ማስረጃ
ሰውየው የነገረህ በቂ ነው። እሱ የነገረህ በቂ ነው። መጽሐፍ ቅዱስ ላይ አድኗል፣ ታድጓል።
በቂ አይደለም። አለኝ አላልክም? አንጣ Brother፣ አንጣ፣ ግለጠው፣ ቃሉን ግለጠው፣ አሳይ። የለም brother፣ ራስን አታታል፣
እሺ አላዳነም፣ አላዳነም፣
ራስን አታታል brother።
አድኗል፣ አላዳነም።
ማንም መጽሐፍ ቅዱስ ውስጥ ወደ ፍጡር ተማጽኖ አያቀርብም። ተማጽኖ የሚያቀርበው ወደ እግዚአብሔር ነው።
ለምን አትሰማኝም? ለምን አትሰማኝም?
ወዳጅ አምጣ ካለ አምጣ፣ ግለጠው። ፉከራ አታርገው፣
እኛም እኮ አሁን እኔ የምነግርህ እኛም እኮ ከእግዚአብሔር ውጭ ሩፋኤል
ፉከራ አታርገው። ግለጠውና አለ እያልክ ስለሆነ ግለጠውና ከዛ መኖሩን እንየው። መጀመሪያ መኖሩን እንየው፣ ከዛ እናወራበታለን። ግለጠው።
ልታወራ ነው የገባ ልትሰማ
አንተ ነው የገባው brother፣ ረስተው ነው
አትሰማኝም? እኔን አትሰማኝም? የእኔን እምነት አልነግርህም?
እኮ አንተ ነው የገባው።
መጀመሪያ እኔ እንዴት እንደማምን አልነግርህም?
ተሳስተህ ከሆነ አንተ ነው የገባው brother። አሁን ማስረጃ ነው brother፣ እንደምታምንማ ይሄ እኮ አሳየው። አሁን ማስረጃ እኮ
Okay። አይ ገብተህ ነው የገባሁትኝ።
ወዳጄ ግለጥ እስኪ ፉከራቱ። አይ በቃ ይሄ ከባዶ ቀረርቶ ውጡ brother።
ይሄ ፉከራ ምናምን አይደለም።
እኮ ግለጠው፣ ቃሉን ግለጠውና ሰዎች ወደ ፍጡር ተማጽኖ ሲያደርጉ አሳየን።
አሁን አንተ እኮ
ቀላል እኮ ነው brother። አለ ብለሃል፣ መግለጥ ነው። አለ ያለ ሰው አይከብደውም። አለ ማለት ነው ወይ እየዋሸ ነው ያለው ወይ አለ ማለት ነው። ከሁለት አንዱ። የማትዋሽ ከሆነ ማስረጃውን ግለጥ አድርግና አሳየን brother።
አሁን ማለት ነው እኔ Bible ይሄ ብዬ ላላውጣልህ እችላለሁ፣ እውነቱን የምነግርህ ማለት ነው። ግን
ለዛ እኮ ነው አሁን አለ ያልከው ገልጠ ስለማታሳይ እኮ ነው brother፣ ስለማታነብ እኮ ነው።
ቆይ okay ቆይ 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 መጨረሻ ላይ ያሳየህን ቪዲዮ ክፈትልኝ አንዴ። መጨረሻ ላይ ያሳየህን ቪዲዮ ክፈትልኝ፣
ስለማታነብ ነው brother፣ ስለማታነብ ነው።
ክፈትልኝ።
አለማንበብ ነው አሁን የጠቀመ
ስለ እኔ ማንበብ አለማንበብ አንተ አይመለከትህም።
አለማንበብህ brother፣ አለማንበብህ ነው የጠቀመ።
ስለዛ ይኸውልህ አይመለከትህም። ስለ ማንበቤ ስለ አለማንበቤ እኔ ባነብም ባላነብም ኦርቶዶክስ በጥብጣ ግታኛለች ስለ ቅዱሳንና ስለ እግዚአብሔር።
እሺ እኛ አሁን ማስረጃ ነው የምንሰማው። እዝራ አንጣው፣ የጋተችን አንጣው brother። አንድ ጥቅስ አለ brother፣ አንድ ጥቅስ።
ግባና አሳየኝ፣ ግባና አሳየኝ። አሁን መጨረሻ የከፈትከውን ቪዲዮ አውጣው አሳየኝ።
እሺ ይኸው የትኛው መጨረሻ ላይ የከፈትኩት እኔ ማን ነው?
መጨረሻ ላይ ስለ ሩፋኤል የሚያወራው።
ተሩፋኤል። እሺ ይኸው።
አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። ማለትም ሩፋ ማለት ሐኪም ማለት ነው። ምን ማለት ነው?
ያዘው፣ አቁመው፣ አቁመው።
ሐኪም ወይም ፈውስ ማለት ነው።
በሰዎች መዳን ላይ ምን የተደረገ ነው ያለ? የተሾመ ነው የተባልክ አንተ አሁን እኔን ለመስበክ የተሾምክ አይደለም?
አዎ፣ የእግዚአብሔር ቃል ውስጥ እንደዚህ የእግዚአብሔር ቃል ውስጥ የለም። አይ አንጣ ካለ አንጣ።
እሺ አንተ እሺ እንዴ normal እንዴት አንተ ለማን ብለህ ነው ለማን ብለህ ነው እዚህ የገባኸው?
መምህራኖች እዝራዬ ይኸውልህ ትልቁ ነገር ምን መሰለህ፣ መምህራኖቻችሁ እኮ ቆይ እዝራዬ ይኸውልህ መምህራኖቻችሁ በጣም ብዙ ነገር ነው የሚሉት።
ቆይ እዚህ ለማን ብለህ ነው የገባኸው?
ቤተ ክርስቲያኒቷ በጣም ብዙ ተረት ነው የምታወራው። ይሄ ሁሉ ተረት ግን የእግዚአብሔር ቃል ውስጥ የለም እያልን ያለ ነው እኮ brother።
ተረት ይኸውልህ፣ ተረት ቤተክርስቲያን ምናምን ከሄድን ተረት ከሄድን አንተም አለህ የፓስተር ጫማ እየላስክ ቅዱስ እና ፓስተር እሺ፣ ፓስተር ለፓስተር ለምን ትሰግዳለህ አንተ?
እሺ አንተው ተረት ካልሆነ አንተው ከእግዚአብሔር ቃል አሳየን። ከእግዚአብሔር ቃል ከእግዚአብሔር ቃል አሳየን። አልሰግድም፣ ሰግጄ አላውቅም።
አይቻለሁ አይቻለሁ።
የት እንዳየ አላውቅም። እኔ ግን አልሰግድም።
የሰገደ አይቻለሁ።
በአደባባይ እየነገርኩህ እኮ ነው ያሉት። አንሰግድም ለፓስተር። ስለኔ ያለ የምታወራው እኔ አልሰግድም። እዚህ ያለነው ወንጌል አማኞች አንሰግድም።
ግን ይሰገዳል። አንተ ላትሰግድ ትችላለህ። እንደ እምነቱ ግን ይሰገዳል።
አሁን ስለ መስገድ አይደለም brother፣ አሁን ስለ መስገድ እኮ አይደለም እያወራን ያለን ወዳጄ።
እንደ እምነቱ ግን ይሰገዳል።
አለ የምትል ከሆነ አምጣ ማስረጃ ስጠን። እኔ ነገርኩ፣ እኔ አላደርግም አልኩ። ክርስቲያን ሆነን አናደርግም፣ ለፓስተር አንሰግድም። አሁን አንተ ቀጥልና ማስረጃ አምጣ። እዝራኤል የለህም። አየህ፣ እኔ አሁን ይኸው ከአጉል ክርክር ከአጉል በቃ mute አድርጋ እስከዛ ድረስ ምንም አንተን እስክጠብቅ ድረስ ማውራት የለብህም ማለት አትችልም።
እሺ አንዴ ጠብቀኝ፣ ጠብቅ ጠብቅ።
Mute አድርግና ይዘህ ስትመጣ ደግሞ ሀሳቡን እንቀጥላለን። አየህ፣ ከአጉል ክርክር ውጡ ወገኖች። ማለት ቤተክርስቲያኒቱ ውስጥ ያለው ትልቅ ጨለማ ነው። Deny የማይደረግ ጨለማ ማለት ጨለማ ወዳጅ፣ ጨለማ ድቅድቅ ጨለማ brother፣ ድቅድቅ ጨለማ።
ጨለማ አትበል። ጨለማ church ም አለ ብለህ ታምናለህ? እንኳን አይደለም ቤተክርስቲያን።
አየህ፣ አምልኮተ ፍጡር focus ያደረገ ማለት አሁን አንተ ማምጣት ነው እዝራኤል እዝራ አንተ አሁን ማምጣት ነው ያለብህ brother።
ኧረ እባክህ እባክህ፣ ይኸውልህ ድቅድቅ ጨለማ መሆኑን ማስረዳ በሉተር ነው። ሉተር በፈሴ እፈውሳለሁ የሚል ሰው ጋር የሚል ሽንት ቤት ተቀምጦ የጻፈውን እምነት የተከተልክ አንተ ቤተክርስቲያን ድቅድቅ ጨለማ ትላለህ እንዴ?
አሁን አንተ ወዳ አሁን አንተ ማምጣት ነው ያለብህ brother፣ ማምጣት ነው ያለብህ brother። እንዲህ አይነት ትምህርት ድቅድቅ ጨለማ brother፣ ደግምልሃለሁ፣ ደግምልሃለሁ፣ ድቅድቅ ጨለማ
እ? ስር መሰረት የሌለው እምነት ይዘህ
brother፣ ድቅድቅ ጨለማ አልኩህ እኮ አምጣው ወዳጄ፣ ማምጣት ነው አሁን። ይሄ አሁን ድቅድቅ ጨለማ ነው brother።
አዎ፣ የእናንተ ቅዱስ አዎ፣ የእናንተ ቅዱስ ገድል ስማ።
እዝራ ከስሜት ውጣ፣ ከስሜት ውጣ። አሁን አንተን የምሰማ በማስረጃ ስታወራ ነው፣ እንደ እግዚአብሔር ቃል ስታወራ ነው። ማስረጃ ሲኖርህ ነው የምሰማ። ማስረጃ ከሌለ ግን ያው tap tap share ነው የምታደርገው ከታች ሆነ ማለት ነው። እና ከዚህ በላይ ያው ብዙ ልንሰማ ስለማንችል ማለት ነው። Okay፣ አሁን ተረት አይደለም የምንሰማው። Okay፣ ማስረጃ ይዘናና አንተ እንደምታደርገው ቤተክርስቲያን ውስጥ እንዳለው ልምምድ ተክለ ሃይማኖትን ወይ ማርያምን ተስፋ አድርጉ የሚል ሀሳብ ያለው ማስረጃ ካለ እንሰማ፣ ከሌለ ግን ተረት ነው brother፣ ተረት ነው ከሌለ። ይሄ የጨለማ ትምህርት ነው brothers። ይህንን ስንል መጽሐፍ ቅዱስ ውስጥ ስለሌለ ነው፣ ስለሌለ ነው፣ መጽሐፍ ቅዱስ ውስጥ ስለሌለ ነው፣ የእግዚአብሔር ቃል ስለማያስተምረው ነው እኮ ወዳጆች። ልመናና ጸሎት ልናደርግ ከተገባ በዙፋኑ ላይ ለተቀመጠ ቅዱስ ለሆነው ለሰራዊት ጌታ እግዚአብሔር ነው የሚቀርበው። አየህ፣ ወደ ማን? ወደ እግዚአብሔር ነው የሚቀርበው። ቢዝነስ ከፍተሃል፣ ጤና ፈልገሃል፣ ምንድን ነው ያጣኸው ነገር? ያጣኸው የጎደለ ነገር አለ? አዎ፣ የጎደለ ነገር እንዲሞላልህ ከፈለግ ተስፋ ልታደርገው የሚገባ በዙፋኑ ላይ የተቀመጠ ቅዱስ የሰራዊት ጌታ እግዚአብሔር የሚባል አምላክ አለ ወዳጆቼ። እሱ ነው የሚጠየቀው፣ እግዚአብሔር ነው የሚለመነው። አየህ፣ በሰማይ የተቀመጡ ከእግዚአብሔር ጋር በ share አምላክነቱን በጋራ የሚያስተዳድሩ አማልክቶች እግዚአብሔር የሉትም ወዳጅ፣ የለም። በሰማይ ያለ አንድ ቅዱስ የሰራዊት ጌታ እግዚአብሔር ብቻ ነው። ክብሩን ለማንም share አያደርግም። አብረው አይደለም። ማርያም የጌታ እናት ብትሆንም በዙፋኑ ላይ ግን አብራ ቁጭ ብላ ክብሩን ግን share አታደርግም። Brother፣ ስትፈልግ ለጠየቃት ሰው የሆነ ነገር እያነሳች የምትሰጥ፣ ስትፈልግ ጤና፣ ስትፈልግ ልጅ፣ ስትፈልግ ብር፣ ስትፈልግ እንዲህ አይነት የለም brother። የሁሉ ምንጭ ማን ነው? በዙፋኑ ላይ የተቀመጠ ቅዱስ የሰራዊት ጌታ እግዚአብሔር። ከእግዚአብሔር ውጪ ሌላ የለም brother፣ የለም፣ የለም። ማርያምን ስለተማጸንካት የሚሆንልህ ነገር የለም። መላእክቶችን ስለተማጸንክ የሚሆንልህ ነገር የለም። አይ፣ ቅዱሳን በላቸው መላእክቶች በላቸው የእግዚአብሔርን ሐሳብ የሚያስፈጽሙ ተላላኪዎች አገልጋዮች ናቸው። አገልጋዮች ናቸው። አገልጋዮች ናቸው። ማርያም በፍጹም የአንተን ጸሎትና ልመና ልትሰጥ ልትመልስልህ የልብህን መሻት ልትሞላልህ አትችልም። የልብን መሻት የሚሞላ በዙፋኑ ላይ የተቀመጠ ቅዱስ የሰራዊት ጌታ እግዚአብሔር የሚባል ግን አለ። መሻትህን ብቻ አይደለም brother፣ ፍላጎትህን ብቻ አይደለም፣ ሳትጠይቀው ያንተን ነገር ተረድቶ ለምድር አዋፋት እንደሚጨነቅ ከነሱ በበለጠ ለአንተ በመልኩ ለሰራ ለልጁ የሚጨነቅ አምላክ አለ። ስለጠየቅከው አይደለም፣ ስለለመንከው አይደለም። ሳትጠይቀው ሳትለምነው የልብህን ፍላጎት ጌታ ተረድቶ ያደርግልሃል። አምላክ ነው እሱ brother፣ አምላክ ነው፣ እግዚአብሔር ነው እሱ። አየህ፣ የፍጥረት ሁሉ መገኛ ነው እሱ፣ አባት ነው እሱ፣ የእግዚአብሔር ማንነት ነው። እና ዛሬ በእግዚአብሔር ቦታ ላይ ሌሎቹን አስቀምጠ እንትናም ይሰማኛል፣ ስጨነቅ ሲጨንቀኝ የሆነ ነገር ስፈልግ ወደ እሱ ጮዋለሁ አይባልም፣ አይባልም። ይሄ ጣዖትን ማምለክ ነው ወዳጆች፣ ይሄ የጣዖት አምልኮ ነው። እግዚአብሔር ብቻውን ነው በዙፋኑ ላይ የተቀመጠ፣ ሌላ ማንም የለም። እግዚአብሔር ዘንድ ተልከው ይመጡ ይሆናል። ማን ሲልካቸው? እግዚአብሔር ሲልካቸው። እግዚአብሔር ሲልካቸው። አንተስ ወዳጄ፣ አንተስ አንተ እግዚአብሔርን ስትፈልግ የጨነቀ፣ ግራ የገባ፣ የጎደለ ነገር ካለ አንተ ማድረግ ያለብህ በጸጋው ዙፋን ፊት መንበርከክ ነው። ሌላ አማራጭ የለንም ወዳጆች። እኛ ያለን በሱ በጸጋው ዙፋን ፊት ምን ማድረግ? መንበርከክ ነው። ይኸው የአምላካችን ቃል እንዲህ ይላል ወዳጄ። ማለት ክርስቲያን ሊኖረው የሚገባው ግንዛቤ ይሄ ነው። እንግዲህ በሰማያት ያለ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ ማን? ኢየሱስ ስላለን፣ በሰማያት እንዲህ ያለ ትልቅ ምን ሊቀ ካህን ኢየሱስ ስላለን ጸንተን በሃይማኖታችንን እንጠብቅ ይልና፣ አየህ፣ የእሱ መምጣት ነው ህይወት የመጣው። ባከተመ ነገሮቻቸው ላይ ባዘኑ፣ ሐዘናቸውን ረስተው መጽናናት ሊጀምሩ ባለበት moment ላይ መጥቶ ያንን ሐዘናቸውን ወደ ደስታ የለወጠው የናዝሬቱ ኢየሱስ ስለተገኘ ነው። ቃናስ ላይ ቢሆን ወዳጄ፣ የማርያም መኖር እኮ አይደለም ለውጥ ያመጣው ወዳጄ። ውሃን ወደ ወይን ጠጅ መለወጥ የሚችል ኢየሱስ መገኘቱ ነው። Brother፣ የሱ መገኘት ነው ለውጥ ያመጣው። የሰርጉን ድባብ የለወጠው የኢየሱስ መገኘት ነው፣ የሌላ አይደለም። ሐዋርያቶችም በእርሱ አመኑ ይላል። አየህ፣ የምትታመንበት ማርያም አይደለችም፣ ሌሎች መኖራቸው አይደለም ወዳጄ። በነገሮች ውስጥ ተስፋ የማትቆርጥበት በተበላሹ ነገሮች ላይ መጥቶ መለወጥ የሚችል ቅዱስ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ መገኘቱ ነው ለውጥ ያመጣው። አየህ፣ በእርሱ ምን አደረጉ ይላል? አመኑ። አየህ፣ ምን ማለት ነው? ነገ እንኳን የሆነ ነገር ቢፈጠር ልታምነው የተገባው ማን ነው? ኢየሱስ። ወዳጄ፣ በማርያም አመኑ አይልም፣ አመኑ አይልም። ሊታመን የተገባው ማን ስለሆነ? ነገሮችን መለወጥ፣ ማስተካከል፣ መቀየር፣ መድረስ የሚችል ማን ስለሆነ? ኢየሱስ ስለሆነ። ወዳጄ፣ ልታምነው የተገባውን ትተህ የማይታመኑትን ካመንክ ዘመንህን ነው የምትጨርሰው። ብዙ ትውልድ ዘመኑን እያስጨረሰ ነው ያለው። ብዙ ትውልድ ማለት ነው። ብዙ ትውልድ የጌታ እናት እኮ አይደለችም። Of course የጌታ እናት መሆኗ እንድታምናት አይደለም። የጌታ እናት መሆኗ ለአንተ የጭንቅ ቀን አትደርስልህም፣ አትሰማህም brother። የጌታ እናት መሆኗ ከአንተ ከጭንቅ ቀን ከዛ ልትገላግልህ አትችልም፣ ልጅ ልትሰጥህ አትችልም። የጌታ እናት መሆኗ ለአንተ የሚጠቅመው ነገር የለም brother። የጌታ እናት መሆኗ እግዚአብሔር የመረጣት ጌታን ወልዳ ልጅ እንድታሳድግ ነው። አለቀ። ያንን እግዚአብሔር በሰጣት ጸጋ ከጌታ ዘንድ በታማኝነት ተወጥታለች። ጥሩ እናት ሆና ጸጋ የተሰጣት ነገር ለዛ ነገር ነው። አለቀ ወዳጄ። በቃ ሌላ ነገር አለ? የለም።
እናት መሆኗ ጸሎት እንድትሰማ ያደርጋታል? በጭራሽ። እናት መሆኗ ለተጨነቀ ሰው ደራሽ ያደርጋታል? በጭራሽ። እናት መሆኗ ኃጢአት በደልን ይቅር እንድትል ያደርጋታል? በጭራሽ ወዳጄ፣ በጭራሽ። እናት መሆኗ መድኃኒት አላደረጋትም። Of course የወለደችው እኮ መድኃኒት ነው። አዎ፣ የወለደችው ምንድን ነው? መድኃኒት ነው። አየህ፣ ግን እሷ መድኃኒት አይደለችም። ለተጨነቁ ደራሽ ነው የወለደችው፣ ግን እሷ ለተጨነቁ ደራሽ አይደለችም። ኃጢአትን ይቅር የሚል ነው፣ ግን እሷ ኃጢአትን ይቅር የምትል አይደለች። ልናየው ልንመለከተው የሚገባው መድኃኒቱን ነው ወዳጆች፣ መድኃኒቱን ነው። ዛሬ ቤተ ክርስቲያን ወድቃለች። አየህ፣ በአውደ ምሕረቷ ላይ መድኃኒቱን ኢየሱስን መስበክ ትተው ሌሎቹን ይሰብካሉ። ተክለ ሃይማኖትን ብትይ፣ ቢዝነስ ብትከፍት don't worry የሚልህ ማለት ነው ወዳጄ። አይባልም፣ አይባልም። ሙሽራው እያለ ሚዜው አይደምቅም አይደል? ሚዜው አይደምቅም። ሙሽራው አንድ ነው። አንድ ሙሽራ ነው ያለው brother። ሚዜዎቹ ደስታቸው የሚዜዎቹ ደስታ የመጨረሻው ደስታ ሙሽራውን ማድመቅ ነው። አየህ፣ የዛን ቀን ሊደምቅ የተገባው ማን ነው? ሙሽራው ነው። ሚዜዎቹ አይደሉም። ሚዜዎቹ አጃቢ ናቸው ወዳጆቼ፣ አጃቢ ናቸው። አጃቢ ናቸው ወዳጄ፣ አጃቢ ናቸው። ማርያም ምንድን መላእክት ሁሉ አንድ አለ ሙሽራ ሊደምቅ የተገባ ምስጋናችን፣ እልልታችን፣ ዝማሪያችን፣ አምልኳችን የተገባ worth የሚያደርግ ታርደሃልና እያሉ እነኛ ሽማግሌዎች ወድቀው የሰገዱለት በዙፋኑ ላይ የተቀመጠ አንድ አለ ወዳጄ፣ አንድ ነው። አታምታታ፣ አታምታታ brother። ማርያም ሙሽራ አይደለችም፣ አይደለችም፣ ሙሽራ አይደለችም ወዳጄ፣ አይደለችም። ሙሽራው አንድ ነው። ሙሽራው አንድ ነው፣ አንድ ነው። ጸሎት አትሰማም ማርያም brother፣ አትሰማም። ተስፋህን ቁረጥ። ሊያበሳጭ ይችላል፣ ሊያናድድ ይችላል፣ ግን reality ይሄ ነው። ጸሎትን የምትሰማ ማርያም የለችም በሰማይ። እንኳን ጸሎትን አይደለም አንተ እንኳን ስለመፈጠር አታውቅም። የፀጉርህን ቁጥር ብዛቱን የሚያውቅ፣ ያልተሰሩ ቀናቶችህን የሚረዳ እግዚአብሔር ግን አለ። ትውልዱን ወደ ጨለማ አትምሩት አይደል? ወደ ጨለማ አትምሩት። ትውልዱን ወደ ጨለማ አትምሩት። ኢየሱስ ክርስቶስ ብቻ brother። እስቲ በጥላቻ ከሆነ ግባ brother፣ መግባት እኮ ነው፣ መግባት ነው brother። እና ግባ፣ ይኸው እድል ሰጥቻለሁ እኮ፣ መግባት መግባት ነው። ከዛ ሞግት፣ ችግር የለም፣ ይኸው እድል ሰጥሃለሁ። እና ይኸው ነው ወዳጆች፣ ይሄ የጨለማ ትምህርት ነው። አጋንንታዊ ትምህርት ነው። አጋንንታዊ ትምህርት ነው። አይኖቻችሁን ከኢየሱስ ላይ እየነቀላችሁ፣ ከእግዚአብሔር ላይ እየነቀላችሁ ፍጡር ላይ እንድታደርጉ የሚያደርግ አጋንንታዊ ትምህርት ነው። ምንም የምናሽሞነሙነው ነገር አይደለም። አጋንንታዊ ትምህርት ነው። በሰማይ ያሉ ቅዱሳን መላእክት ጻድቃን ይሰሙኛል ብለህ ወደ እነሱ ተስፋ እንድታደርግ የሚያደርግ ትምህርት አጋንንታዊ ትምህርት ነው። Yes፣ አጋንንታዊ ትምህርት ነው brother። ፍጡሩን ተስፋ እንድታደርግ፣ እንድትመካ፣ ወደ ፍጡር ተስፋ እንድታደርግ የሚያደርግ የትኛውም ትምህርት አጋንንታዊ ትምህርት ነው። ሙሽራውን እያፈዘዘብህ ሚዜውን የሚያደምቅብህ ትምህርት አጋንንታዊ ትምህርት ነው። ሙሽራው ላይ እንዳታረግ ዓይንህን፣ አየህ፣ ሚዜዎቹን አብሮ የሚያደምቅ ትምህርት አጋንንታዊ ትምህርት ነው ወዳጅ። ጌታውን እያስረሳ ባሪያውን እንድታከብር የሚያደርግ ትምህርት አጋንንታዊ ትምህርት ነው። ምንድን ነው? አጋንንታዊ ትምህርት ነው ወዳጅ፣ አጋንንታዊ ትምህርት ነው። አይ ባሪያው ባሪያ ነው፣ አገልጋይ ነው።
አንድ ብቻ ምንድን ነው ያለው? ጌታ ነው ያለው። ሌሎቹ ሁሉ ምንድን ናቸው? አገልጋዮች ናቸው። ስም ጥራቸው፣ ሊለያዩ ይችላሉ። አገልግሎታቸው ልዩ ልዩ ሊሆን ይችላል። Brother፣ ሁሉ ግን ምንድን ነው እሱ? አገልጋይ ባሪያ ነው። ስም ጥራ brother፣ እገሌ በለው እገሊት በላት፣ ሁሉ ምንድን ነው እሱ? አገልጋይ ናቸው። ጌታችን አንድ ብቻ ነው። አንድ ብቻ ነው ጌታችን brother። እና አትደባልቁ guys፣ አትደባልቁ፣ አትደባልቁ። አንድ ጌታ ነው ያለን። አንድ ጌታ፣ አንድ ጌታ ወዳጅ፣ አንድ ጌታ፣ አንድ ጌታ። ወለዱ፣ ልጅ አሳደጉ፣ ለወንጌል በጅራፍ ተመቱ፣ ሰውነታቸው ተቆረጠ፣ በእሳት ውስጥ ተጣሉ። ምንም በላቸው፣ ምንም ያደርጉ፣ still ባሪያ ናቸው። ይሰማል። Still ምንድን ናቸው? ባሪያ አገልጋይ ናቸው። There is no ምንም ለውጥ የለም brother፣ ምንም የምትቀይረው ነገር የለም። በመጋዝ ተቆረጥክ፣ በፈላ ዘይት ውስጥ ግባ፣ ለወንጌል ብለህ ታረድ፣ ምንም አድርግ፣ ከሰማይ ተላክ መልአኩን ምንም ሁን፣ አሁንም ባሪያ ባሪያ ነህ። ምን ማለት ነው? አገልጋይ ነህ። አለቅ። ፓስተር ሁን፣ ነብይ ሁን፣ ከፊት የተወሰኑ የሌሎች ስሞችን የሚያዝ ምንድን ነህ? ባሪያ ነህ። ወንጌል ስበክ፣ በነቢይነት አገልግል፣ ምንድን ነህ? ባሪያ ነህ። Brother እንዳትረሳ። ሱፍ ልበስ፣ ልብስ አሰፍተህ ቢጫም ይሁን ቀይ ምንም አድርግ፣ ምንድን ነህ አንተ? ባሪያ ነህ። በዚህ መንግስት ውስጥ አንድ ብቻውን የሆነ ጌታ ነው ያለው። ጌቶች የሉንም brother። ሁላችን ምንድን ነን? ጌታ አንድ ያለን ባሪያዎች ነን፣ አገልጋዮች ነን brother፣ አገልጋዮች ነን። ሱፍ አድርግ፣ ሸሚዝ ልበስ፣ እዚህ ጋር ነጭ የቄስ ምልክት አድርግ፣ ምንም አድርግ፣ ባሪያ ነህ። አንዱን ጌታ ለማገልገል የተሾምክ ባሪያ ነህ። ይኸው ነው ወዳጄ፣ መልእክቱ ይሄ ነው። ከኢየሱስ ሌላ ጌታ የለም በእኛ ቤት። በሞትክ በህይወት ኑር፣ ምንም ለውጥ የለም። ምንም ለውጥ የለም brother። ጳውሎስ ባሪያ ነው። ሐዋርያቶች ባሪያ ናቸው። ማርያም ባሪያ ናት brother። መላእክት ጥራ ባሪያ ናቸው፣ አገልጋይ ናቸው። የጌታ እኮ እናት ናት። አዎ የጌታ እናት ሆና ባሪያ ናት brother፣ አገልጋይ ናት። መላእክት እኮ ኪሩብ አዎ በለው በለው፣ እሱ ምንድን ነው? አገልጋይ ነው። አንድ አለ በዙፋኑ ላይ የተቀመጠ። አየህ፣ በዘመናት መካከል ይለውጣቸዋል፣ እሱ ግን አይለወጥም። ይቀይራቸዋል፣ እሱ ግን አይቀየርም። Brother ይመጣሉ፣ አገልግለው ይሄዳሉ፣ ያንቀላፋሉ፣ እሱ ግን አለ። ትላንትናም ዛሬም እስከ ዘላለም ያው የሆነ አንድ ጌታ ነው ያለን brother፣ አንድ ጌታ ነው ያለው፣ አይለዋወጥም እሱ። አየህ፣ ባሪያ በመጣ ቁጥር ጌታ የምትቀይር ከሆነ ጌታ አልገባህም ማለት ነው። ጌታ አልገባህም። አየህ፣ ባሪያዎች ሊቀያየሩ ይችላሉ። በዘመናት መካከል ባሪያ ተቀያይሯል brother፣ ተቀያይሮ በብዙ መልክ መጥቷል። ሙሴ ተነስቷል፣ አብርሃም ተነስቷል፣ ዳዊት ተነስቷል፣ ሰለሞን ተነስቷል፣ ጳውሎስ ተነስቷል፣ ጴጥሮስ ተነስቷል፣ እስጢፋኖስ ተነስቷል። በዚህ ዘመን የምጠራቸው እንትና ተነስታለች፣ እንትኑ ጥራቸው፣ ተነስተዋል፣ ተነስተዋል፣ ተነስተዋል። ከዛስ ተመልሰው አንቀላፍተው አፈር ሆነዋል። አፈር ሆነዋል brother፣ አፈር ሆነዋል። ተመልሰው ሄደዋል። በዚህ ሁሉ ውስጥ ትላንትናም ዛሬም እስከ ዘላለም ድረስ ያው የሆነ የማይለዋወጥ ስሙ ድንቅ መካር ኃያል የተባለ አንድ ጌታ ነው ያለው። አንድ ጌታ አለ brother። በአብርሃም የሰራ ጌታ አሁንም ይሰራል። በአብርሃም ዘመን የሰማ ጌታ አሁንም ይሰማል። ለዳዊት የደረሰ በረኝነት ማንም ዞር ብሎ በማያየው በዛ በታናሽነቱ ላይ መጥቶ ንግስናን የሰጠው ጌታ አሁንም አንተ ባለህበት በዛ ዞር ብሎ ሰዎች በማያዩ በትናንሽ ቦታዎች ላይ ባለኸው በአንተ ላይ ሊሰራ ንግስና እግዚአብሔር በፊት አስቀምጦልሃል። ለዳዊት አምላኩ የሆነ ጌታ ለአንተም ባለህበት ቦታ በአንተ ሁኔታ ንግስና ሊሰጥ እግዚአብሔር ከአንተ ጋር ደግሞ አለ። ዳዊትን የረዳ እግዚአብሔር፣ ታናሽነቱን ሳይንቅ ሐሳቡን ፈቃዱን በሱ ዘመን በሱ አገልግሎት ላይ እግዚአብሔር ሊከብር እንደመረጠው በአንተም ሕይወት በአንተም ዘመን ላይ የእሱን ፈቃድና የራሱን ሐሳብ ሊፈጽም እግዚአብሔር ከአንተ ጋርም አለ። አየህ፣ ዳዊት የለም፣ እግዚአብሔር ግን አለ። ለዳዊት የደረሰለት ጌታ ለአንተ ጌታ ይደርስልሃል። That's ክርስትና ይሄ ነው brother። ዳዊት ጋር የቆመ ክርስትና የለም። ዛሬ አለ ከአንተ ጋር። የአንተን ታናሽነት ላይንቅ በደረስክበት በዛ በአስጨናቂ በፊት ላይ በሚገዳደር በየትኛውም ጉዳይ ላይ እግዚአብሔር ከአንተ ጋር ሆኖ ሊዋጋ የአንተን አቋምን፣ ሰልፍን፣ ሁኔታን እያዩ ሰዎች እየተሳለቁብህ የሄዱባቸውን ዘመናቶች ሊያስረሳ እግዚአብሔር ከፊትህ ሊወጣ ትላንትናህን ሊያስረሳ እግዚአብሔር ከአንተ ጋር አለ። እግዚአብሔር ከአንተ ጋር አለ። This is our God, brother። እግዚአብሔር እንደዚህ ነው አለ። እግዚአብሔር ጳውሎስን የረዳ እግዚአብሔር ዛሬ ደግሞ እኔና አንተን ይረዳል። የጳውሎስ እኮ አምላክ እግዚአብሔር አልቆመም እኮ፣ አላረጀም እኮ፣ ፊቱን እኮ አላዞረም brother። ጳውሎስ ወደ ማን ሲጸልይ አይታል? ወደ የትኛው ቅዱስ ሲያነባ አይታል? ጳውሎስን የተቀበለ ጌታ በዚህ ዘመን ላይም እሱ ጳውሎስን የተቀበለበት ጸጋ ዛሬ ለእኔና ለእናንተ አለ። ያ ጸጋ እግዚአብሔር አለ። እኔ ወደ ጳውሎስ የምጸልይበት ምንም ምክንያት የለኝም። ጳውሎስ ወደ ከሱ በፊት ወደ ነበሩ ሰዎች እንዳልጸለየ ሁሉ እኔም ወደ ጳውሎስ የምጸልይበት ምንም ምክንያት የለኝም። በጳውሎስ ላይ የበዛው የእግዚአብሔር ጸጋ ዛሬም በእኛ ዘመን ላይ ላሉ ኃጢአተኞች፣ በደለኞች ያ የጳውሎስ ላይ የታየው ጸጋ ዛሬም በዚህ ዘመን ላይ በእኛ ሕይወት ውስጥ አለ። ያ ጸጋ አለ። ያ ጸጋ አለ brother፣ ያ ጸጋ አለ። እና ወገኖቼ አትሸወዱ፣ አትሸወዱ ወዳጆች፣ አትሸወዱ። ዘመናችሁን በጨለማ ውስጥ አትጨርሱ። አይኖቻችሁን ከፍጡር ላይ አንሱ። ቅዱስ የሆነውን የሰራዊት ጌታ እግዚአብሔርን ተመልከቱ። ይሄ ነው መልእክታችን። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ድንቅ አምላክ ነው። ሀሳብ አለኝ የሚል ሰው ግን ካለ ገብቶ መሞገት ይችላል። መልእክታችን ግን ይሄ ነው። መልእክታችን ግን ይሄ ነው። አንድ ጌታ ነው ያለን። ሃሌሉያ! አንድ ጌታ ነው ያለን brother። ሌሎቹ አገልጋይ ናቸው። በቃ አንድ ጌታ ባለበት ቤት ውስጥ ነው ያለነው። ክብር ለእግዚአብሔር ብቻ ወዳጅ። ማንም ማንም እኛ ቤት ውስጥ የተለየ የለም። ሱፍ ልበስ፣ ነጭ አድርግ፣ ምንም ለውጥ የለም brother። አገልጋይ ነህ። ዕጣን አይታጠንልህም ወዳጄ። ስምህ ቅዱስ ምናምን ተብሎ ለብቻ አይወጣም። አንተም ቅዱስ ነህ፣ የምታገለግለውም ቅዱስ ነው። ሁሉም ቅዱስ ነው ወዳጄ። እንትና ምናምን ወብፁዕ ምናምን ቅዱስ ምናምን የሚባል ለብቻ title የለም brother። በቅድስና ደረጃ በስማችን ላይ የሚጨመር አዲስ ስም የለንም። ዳንኤል ዛሬ የገባው አገልጋይ ዳንኤልም ቢሆን ቅዱስ ነው። ትላንትና ለረጅም ዘመን ያገለገለውም እንትናም ቅዱስ ነው። በእኛ ቤት ውስጥ በቅድስና ደረጃ የምንለያይበት ስራ የለንም። ስራችንን የሰራው የመስቀሉ ነው። ኢየሱስ ክርስቶስ ይባላል። ከሱ ውጭ ሌላ የለንም። እና so መልእክታችን ይሄ ነው ወዳጆቼ፣ እንዳትሸወዱ፣ ዘመናችሁን በከንቱ እንዳትጨርሱ። እውነተኛው ወንጌል የእግዚአብሔር ሀሳብ ይሄ ነው እና በዚህ ጉዳይ ላይ ሀሳብ አለኝ የሚል ሰው ካለ ገብቶ መሞገት ማውራት ይችላል። እኔ ልጆች pick ማድረግ አለብኝ። አሁን መውጣት ስላለብኝ ነው። በጣም ወዳችኋለሁ። ቢኒሻዬ አለ፣ በዛው ሰላም በሉንና መወያየት እንችላለን። የሚገባ ሰው ካለ ማለት ነው። አማኒ ሰላም በሉን፣ ካለ የሚገባ ሰው እንቀበላለን ማለት ነው። ተባረኩልን። እንቀጥላለን።
አዎ፣ አይ በቃ በደስታ እንቀጥል። ኦርቶዶክሳውያን ካላችሁ ኑ ግቡ። ርዕሱን መልሰው ዳንኤ፣ ርዕሱን መልሰው እንዲያዩት። አዎ፣ ወደ ቅዱሳን ጸሎት ይደረጋል ወይ የሚል ሀሳብ ይዘን መተናል። በእናንተ እምነት ወደ ቅዱሳን ጸሎት ስለምታቀርቡ ማለት ነው። ዳንኤል ጥሩ አድርጎ አብራርቶታል። እኛ አንድ መካከለኛ አለን። አንድ መካከለኛ መጽሐፍ እንደሚናገር አንድ አምላክ እግዚአብሔር አለና አለን። ከዛ በእግዚአብሔርና በሰው መካከለኛ የሆነ አንድ አለ አለ። እርሱም ሰው የሆነ ጌታችን ኢየሱስ ክርስቶስ ነው ብሎ በአንደኛ ጢሞቴዎስ መልእክት ላይ ምዕራፍ 2 ቁጥር 5 ላይ እንደዛ ያስቀምጠዋል ማለት ነው። አንድ ነው ያለው መካከለኛው። አየህ፣ ወደ እግዚአብሔር የሚያቀርብህ እኔንም አንተንም ወክሎ በእኛና በእግዚአብሔር መካከለኛ የሆነ አንድ ነው። እናንተ ግን ብዙ መካከለኞች ያላችሁ ይመስለናል። ምክንያቱስ ማርያም ትላለ፣ በዚህ በኩል አቦ ትላለ፣ በዚህ በኩል ማትጠሩት የለም፣ ማትጠሩት የለም። የራሳቸው ጸሎት ራሱ መሰማቱ እርግጠኛ ያልሆንን ሰዎች ናቸው by the way አብዛኛዎቹ። አሁን አርሴማ ብለህ አርሴማ አሁን የዛ ሴትዮ ጸሎቷ ራሱ ሲጀምር አምና በጌታ ዘንድ ጸሎቷ ራሱ ይሰማሉ? ጥያቄ አለን። እንኳን አይደለም ያንተን ጸሎት ተቀብላ ጌታ ጋር ልታቀርብልህ ይቅርና አታስቁኝ። እኔ by the way አንዳንድ አማኞች ለምንድን ነው የምትስቀው የሚሉኝ አሉ። ግን በእነኚህ ላይ ካልሳኩ ማን ላይ ልስቅ ነው ወገኖች? እነኚህ ተረቶች ላይ ካልሳኩ እና የአርሴማ ልጆች ካላችሁ ብቅ ብቅ በሉ እስቲ እንዴት እንደሚሰሟችሁ እናንተ ቅዱሳን የምትሏቸው መጽሐፍ ቅዱሳዊ የሆነ መረጃ አምጡልን። መጽሐፍ ቅዱሳዊ okay። በቃ የእኛ ጥያቄ simple ነው። እሺ ትብለጥ።
እሺ፣ በለጠ ነው፣ ስህተት ሆኖ ነው። ሰላም ነው።
በለጠ ነው ትብለጥ። አረ ምንድነው የሚንቋቋ የሆነ ነገር አለ እባክህ።
ስም ስጻፍ ተሳስቶ ነው። ቆይ ድምፅ ልጨምር አንዴ እምቢ ብሎኝ። ስልክ እምቢ አለ። ይሰማል?
ይሰማኛል። አይሰማም? አንተ እኛ በደንብ እየተሰማ ነው። ባይሆን
እሺ፣ ርዕሱ ምንድን ነው? እስኪ ርዕሱ።
ወደ ቅዱሳን ጸሎት ይደረግ።
አዎ፣ ኦርቶዶክስ እንደመሆኔ በመጽሐፍ ቅዱስ ላይም እንደተጻፈ ወደ ቅዱሳን ጸሎት እንደሚደረግ መጽሐፍ ቅዱስ ብዙ ቦታዎች ላይ ይናገራል። እሱን ወዴት ትታችሁ ነው እናንተ የት አስቀምጣችሁ ነው አይደረግም የምትሉት? ነው አርሴማ ምናምን የምትለውን ተወውና ቅዱሳን በሚለው እንሂድ። እነሱ የተረጋገጠ ማስረጃ ገነት ገብተዋል የሚለው እሱ ልክ ነው፣ እኔም ያጠያይቀኛል። ግን ቅዱሳን ወደ ቅዱሳን እንደሚደረግ ጸሎት መጽሐፍ ቅዱስ ይናገራል እኮ፣ አይናገርም?
Okay በቃ አሁን እኔ እናንተ እስቲ መጽሐፉን እየገለጥክ እዚህ ስፍራ ላይ እንዲህ ተብሎ ተጽፏል፣ ስለዚህ ወደ ቅዱሳን ጸሎት please AirPod አድርገህ ከሆነ አውልቀው AirPod ኡን።
አረ አላረኩኝም። Mute አላርግልህ።
እኔ ሳውራ ደርቤ ደርቤ ድምፄን እየሰማሁት ነው። አሁን kind of ተስተካክሏል። Okay በጣም ጥሩ። እኛም የምንፈልገው መጽሐፉ ላይ ከተጻፈ ወደ ቅዱሳን ጸሎት እንደሚቀርብ እንደሚደረግ መጽሐፍ ቅዱስ ላይ ከተጻፈ ማስረጃ ስጡን ስለሆነ አሁን አንተ ብዙ ተጽፏል ስላልክ አንድ በአንድ የተጻፈውን እያሳየኝ እንቀጥላለን ማለት ነው። Okay የት ላይ ላውጣልህ? ምን ላይ ነው እንደዛ ተብሎ የተጻፈው ወንድሜ? ወንድሜ በለጠ።
ለምሳሌ ቅዱሳን ከምንላቸው ውስጥ አሁን መላእክት ቅዱሳን ናቸው። መላእክት በራእይ 8:3 እስከ 4 ላይ የመጽሐፍ ቅዱስ ማለት ነው። በራእይ 8 ላይ የቅዱሳንን ጸሎት ከዕጣኑ ጋር የሚል ጽሑፍ አለ አይደል? እስኪ እሱን አውጣውና ያው የሚለውን አንብበው። እሱን በምን ተርጉመው ነው?
እሺ ጥያቄ ምን ነበረ?
አይ ራእይ 8 ላይ መላእክትን እንደዚህ በቅዱሳንን ጸሎት ከዕጣኑ ጋር በእግዚአብሔር ፊት አቀረቡ ይላልና ለመላእክት ይሄ ከተቻለ ለቅዱሳን ደግሞ እንዴት አይቻልም? በክብር ላሉት ቅዱሳን ማለት ነው። ስለዚህ ይሄ አንድ ማስረጃ የሆነንም ወይ ነው ጥያቄ አይደለም፣ መልስ የሰጠው።
አዎ አሁን አያ ችግሩ ምን መሰለ? ይሄንን አሁን ስትፈታው የዕጣኑን ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ የሚለው አሁን ለምሳሌ አንተ ወደ መልአኩ ጸልየሃል የሚለውን ያሳያል።
ምን እያደረጉ ነው ቅዱሳኖች? ጸሎት አይልም? የቅዱሳንን ጸሎት አይልም? እዛ ጋር የቅዱሳንን ጸሎት
የዕጣኑ ጢስ እኮ የሚለውን ይኸውልህ፣ አሁን የሚለውን በስርዓት እያነበብኩ አሁን መጽሐፍትን ስታነቡ ራሳችሁ ዛቢያ ስለምታነቡት አታስተውሉትም። እንደማታስተውሉት ደግሞ አብረን እንመለከተዋለን።
ቅዱስ የሚባለው የሚሰጠው ከዚህ ክብር ነዋ። ክርስቲያኖች ሁሉ ቅዱሳን ተብለዋል። ነገር ግን ማለት ነው በጽናትና በተጋድሎ በጽናትና በተጋድሎ ይሄንን ያደረጉት እኩል አንተ ትሆናለህ።
አይደለም። አሳየኝ። ስለዚህ አይደለም፣ አሳየኝ፣ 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 አሳየኝ።
ምን ላሳይ? ምን ላሳይ? ምን?
አንተ የተለየ ቅዱስ እንዳለ አሳየኝ። ጸሎትን ብቻ የሚቀበል ቅዱስ እንዳለ አሳየኝ።
ይኸውልህ አሁን አሁን ሌላ ርዕስ ሌላ topic ውስጥ ገባ። አሁን ይችን ጥቅሷ የቅዱሳን ጸሎት የሚለው ቅዱሳን ቅዱሳን
አይ አትመልሳትም። ስለማትመልሰው ነው። አሁን ሌላ ውይ አንተ ጋር እኔ ደርቤ ድምፅህን እየሰማሁት ነው።
ለምን አንተ ገብተህ ቀየርከው? እኔ አልቀየርኩም እኮ፣ እኔ አልቀየርኩም እኮ።
Please። እሺ ወርደህ ተመለስ please።
እሺ ልመልስልሽ እሺ ልመልስ።
ወርደህ ተመለስ። ወርደህ እመልስሃለሁ።
እሺ እሺ።
ድምፅህ በጣም ይረብሻል። Thank you። መደማመጥ አልቻልንም።
ይሰማል።
አሁን ይሰማል።
ይኸውልህ
በጣም አሁን አይደግምም። በደንብ ማውራት እንችላለን።
ቅዱሳን ቅዱሳን ከምንላቸው አሁን ለምሳሌ ከሞቱት ውስጥ ብናይ ማለት ነው፣ ከሞቱት ውስጥ እንኳን ቅዱሳን ሆነው በማቴዎስ 17:3 ላይ ኢየሱስ ክርስቶስ ከሙሴና ኤልያስ ጋር ከሞቱ እንግዲህ ከብዙ ዓመት በኋላ በሕይወት ሆነው ሲነጋገሩ እናያለን፣ ተገልጠው ማለት ነው በደብረ ታቦር ላይ።
እሺ። እሱ እኮ አይመለከተንም።
እኮ ቆይ ላሳየህ።
አሁን እኮ አንተ No, ኧረ በሌ No, ወደ ሌላ እሱ እኮ አይመለከተንም።
እናንተ ሀሳቡ አይመለከተውም። ወደ አንተ መስመር እንዲመጣ አይደለም፣ ወደ ርዕሱ ነው።
እኛ የሚመለከተን አሁን ቆይ ቆይ፣ እኛ አይደለም፣ ከርዕሱ እየወጣ ነው። በደንብ አድርገህ እየወጣ ነው። የምትወጣው ደግሞ መመለስ ስለማትችል ነው። አሁን አንተ ወደ ቅዱስ የሚጸለይበትን፣ ቅዱሳን ወደ ተባለ ወደ አንድ ሰው የሚጸለይበትን አንድ ክፍል አምጣልኝ ነው የተባልከው።
እሺ፣ ያዕቆብ 5:16።
ያዕቆብ 5:16። እሺ፣ ምን ይላል?
የጻድቅ ሰው ጸሎት
ልክፈትልህ? እኔው ላንብብልህ?
የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል።
እርስ በእርሳችሁ መጀመሪያ ሙሉን አንብበዋ።
አይደለም፣ ያዕቆብ 5 ያዕቆብ 5 16።
16 እኮ አልከው አይደል? ያዕቆብ 5 ያ 16 ሙሉን አንብበዋ። ታዲያ ምን ብሎ ነው የሚጀምረው? እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለችና። Okay.
ስለዚህ ወደ
Okay። ስለዚህ ይህ ትእዛዙ ምንድን ነው? እርስ በእርሳችሁ ምን በሉ ነው?
አንተ የምትፈልገው point ላይ ለምን ታተኩራለህ? እየገነጠልከው እኮ ነው ያለው። የጻድቅ ሰው ጸሎት ራሱ የሚለው ላይ ብቻ ማየት አለብህ።
እንዴ ቃሉ ሙሉ ነው። እንዴ Brother።
የጻድቅ ሰው ጸሎት የሚል point አለው አይደል?
አዎ፣ የጻድቅ ሰው ጸሎት እኮ አሁንም በስራዋ እጅግ ኃይልን ታደርጋለች። ያ ማለት ግን ወደ ጻድቅ ጸልይ እኮ የሚል አሁንም አላመጣም።
ይኸውልህ በ ethics በጠበቀ መልኩ communicate እናድርግ።
የት አለ?
ይሄ ለመሳለቅ ሳይሆን ለመግባባትና ወደ አንድ ነገር ላይ ለመድረስ ከሆነ እንወያይ። እንዲሁ አሁን የሚያስቅ ነገር ሌላ ነገር ውስጥ ስድብ ምናምን የሚመጣው ከዚህ የተነሳ ነው። አሁን እኔ የርዕሱን ለማስረዳት ነው እንጂ እየጣርኩ ያለሁት አንተ አሁን ገንጥለህ ያመጣሃትን የቅድሟን መልስ ያልተዘጋጀሁባትን ለመመለስ አይደለም።
አይ ችግር የለውም።
ርዕሱን ላይ ተዘጋጅቼ ነው የገባሁት። በዛ መሰረት ነው ላስረዳ እየጣርኩ ያለሁት። ምናልባት ካልተመቸ ሌላ ሰው አስገባ።
አይ ችግር የለውም፣ ችግር የለውም። ማን ገንጥሎ እንደሚያነብ አሳያለሁ። አሁን አየህ አይደለ?
ስለዚህ ይኸው
ቆይ፣ አይ አይ፣ ቆይ ቆይ፣ የማይገባ ክስ እንዳታቀርብ ሁለተኛ። እሺ ይኸውልህ እኔ አሁን ለህዝቡም ማሳያለሁ ለአንተም ማሳያለሁ። ቁጥር 16፣ ያዕቆብ መልእክት ምዕራፍ 5 ቁጥር 16። ሙሉ ቁጥር 16ቱ ምንድን ነው የሚለው? እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። አንተ ይህንን ሁሉ አስቀርተህ፣ እስከዚህ ድረስ ያለውን አስቀርተህ ከዛ ምን አልከኝ? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። 16 እንደዛ ነው የሚለው። ቁጥር 16 ቁጥሩን እንኳን አይደለም፣ ቁጥሩን mention ስታደርግ እንደዛ ነው።
አንተ ቆይ ማርያም
ዝም በል ዝም በል። እንደዛ ነው የሚለው ወይ ቁጥሩን mention ስታረግ?
ማስታወሻ ላይ የጻፍኳት ያችን ስለሆነ ነው። By the way ያችን ማስታወሻ ላይ ያለችው እሷ ብቻ ስለሆነች ከሌላ ጋር የተገናኘ ስለመሰለኝ ነው። በዛ ልክ ነህ። ግን አሁን በክብር
በቃ ሁለተኛ የእግዚአብሔርን ቃል ስትጠቅስ አይደለም። ቆይ አንድ ነገር፣ ሁለተኛ የእግዚአብሔርን ቃል ስትጠቅስ አየህ አይደል፣ አውደ ምሕረት ላይ ቆርጠው እንደሚሰጡ አይደለም። መጽሐፉን በስርዓት ወይ ማንበብ አለብህ። Okay፣ even አውደ ምሕረት ላይ ቆርጠው የሰጡም የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች የሚለው ራሱ ቃሉ ራሱ ማለት ነው። እንደው እሱም ብቻ ልውሰድልህ፣ እንደው ሌላው እንደው ይቅር እንኳን ብልህ አሁንም ቢሆን አንድ ሰው ወደ ሌላ ሰው ይጸልይ የሚል ማስረጃ ሊሆን ፈጽሞ አይችልም። Okay፣ ስለዚህ አምጣው። አሁንም ማስረጃ ነው የምንፈልገው።
ይኸውልህ፣ እሺ ላውራ እኔም አሁን በዕብራውያን 12 ላይም ብንሄድ ይህንኑ የሚያስረዳ ነገር አለ። እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ስላሉን ይላል።
ዕብራውያን 12 ስንት ላይ?
ዕብራውያን 12:1 ላይ እነዚህ
12 ወይስ 11?
12 1 ቁጥር 1 ላይ እስኪ እሱም ስለዚሁ ነው የሚናገር። ቅድሙም ስለ ቅዱሳን ክብር ነው የሚናገረው ያለው።
እሺ ያ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም
በቃ ምስክሮች ያለው ቅዱሳን
ስላለ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና አለ። አሁን ማን ወደ ማን ነው መጸለይ ያለበት? አንተ በሰጠኝ ትርጉም መሰረት በለጠ mute ን አንሳውና መልስልኝ። በለ።
እስኪ ኔትወርኩ ነው እያወራሁ mute አድርጌውም ነበር። ምን አልክ?
ምዕራፍ 11 ቁጥር 40 አነበብኩልህ። ቁጥር 40 ማለት የምዕራፍ 11 መጨረሻው ቁጥር ነው። ከዛ ቀጥሎ 12 ላይ I mean ምዕራፍ 12 ይቀጥላል። ስለዚህ ቁጥር 40 ላይ አሁን ምዕራፍ 11 ቁጥር 40 ላይ ስለነኚህ ሁሉ አባቶች ከቁጥር 1 ጀምሮ ይነግረናል፣ እንዴት በእምነታቸው ኃያል ነገሮችን እንዳደረጉ ማለት ነው። ከዛ ቁጥር 40 ላይ መጥቶ ምን ይለናል? እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና አለ። አንተ ከኛ ይበልጣሉ፣ ስለዚህ ለእኛ ይማልዳሉ፣ ይጸልያሉ፣ በሰማይ አሉ ምናምን ትለናለህ። ጳውሎስ እዚህ ጋር ደግሞ በመልእክቱ ምን ይለናል? አይ ያለ እኛ ፍጹማን አይደሉም እነሱ አለ።
እንግዲህ አሁን አንተ ጠየቅ እሱ የተናገረበት ደግሞ ሌላ ራሱን ችሎ ሌላ ሀሳብ እንትን ይኖረዋል። ራሱ የመለሰበት እይታ ማለት ነው። ለሌላ ነገር ለመናገር ሊሆን ይችላል። ከዚህ ጋር ስላገናኘው ይህንን ቃል እየተቃወመ ነው ማለት አያስኬድም እና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ጽዋ አለ።
አይ ቃሉን አልተቃወመም። አይ በልዬ አንድ ነገር understand አድርግ። ቃሉን አልተቃወመም። አንተ ይዘህ የመጣውን ሀሳብ ነው የተቃወመው መጽሐፉ። እነኚህ ሁሉ እንደ ደመና የበዙ ምስክሮች እንዳሉን እናውቃለን። ግን አንተ እነኛ ምስክሮች ወደ እነሱ እንጸልያለን ያልከውን የአንተን ሀሳብ ነው የተቃወመው እንጂ ቃሉን አይቃወምም። ቃሉማ ሰላም ነው።
አንተ ስትሞት ሲኦል ነው እንደምትገባው በክርስቶስ አምነህ ቅዱስ አትባልም። ቅዱሳን ከቅዱስ እንደ ቅዱሳን ተቆጥረህ ከክርስቶስ ጎን አይደል እንዴ የምትሆነው አይደል እንዴ?
ቅዱስ ነኝ። ጌታ ይባረክ። ቅዱስ ነኝ። አሁን በሰማይ በክርስቶስ አሁን አለ አሁን አለው ነው የምልህ።
እና ታዲያ እና ታዲያ እና ታዲያ ይኸውልህ ቆይ አስጨርሰ እና ታዲያ አንተ ማርያምን እየሰደብክና ለእሷ ክብር አይገባትም ቅዱሳን አይገባቸውም እያልክ እዩን ሶፍትንና እንትን ወንበር አፈር እየቃምክ እሱ ሲገባ ብድግ እያልክ ወደኛ ጸልይልን እያልክ እንደ ቅዱስ በሳቅማ ሳይኮሎጂ እንትን ለማለት አትጠቀም አትጠቀም። ይኸውልህ ክብር የሚገባቸውን ክብር እንሰጣለን ይላል መጽሐፍ።
It's okay በሌ።
ክብር የሚገባቸውን ክብር እንሰጣለን።
ከአንድ mute አድርጌ ያለው በሌ ለምንድነው mute ያደረኩ መሰለህ? ከርዕሱ አትውጣ፣ እሺ፣ ችግር የለውም። አሁን ወደ ቅዱስ የሚጸለይበትን ማንም ሰው እዩ ጩፋ ጋር ሄዶ ወደ እዩ ጩፋ አይጸልይም። እዩን ጩፋ ጸልይልኝ ሊለው ይችላል። እዩ ጩፋም እንደዚሁ ሌሎች ደግሞ ሌሎች ጋር ሄዶ እባካችሁ ጸልዩልኝ ሊል ይችላል። Okay፣ በዚህ ጉዳይ ጌታ እንዲያግዘኝ ጸልዩልኝ ይላል። ገብቶሃል? አሁን ማን አንተ ወደ ማርያም እንደምትጸልየው፣ አንተ ወደ አርሴማ እንደምትጸልየው፣ ወደ ተክለ ሃይማኖት እንደምትጸልየው ያንን አይነት ጸሎት መጽሐፍ ቅዱስ ውስጥ ፈልገህ አምጣልኝ ነው። አየህ፣ አሁን ብሽሽቅ ውስጥ የገባኸው መልስ ስለሌለ ነው።